ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 15። ኡስታዝ ሉቅማን አስብ የነበረውን ጉዳይ ያነበቡ ይመስል ስለሚጠብቀን ኃላፊነት ያሳስቡን ጀመር። ልጆቼ፣ ከባድ ኃላፊነት ይጠብቃችኋል። ይህንን ሁሉ ታሪክ አጣቅሼ የምነግራችሁ ዲናችሁ ለእውቀት የሰጠውን ዋጋ እንድትገነዘቡና የዲኑ አስተምህሮ በተጨባጩ ዓለም የሰዎችን ሕይወት የቀየረ መሆኑን እንድትረዱ ነው። በውጤቱም እናንተ መለኮታዊ ምሪቱ ገፊ ኃይል ሆኗችሁ ለሀገራችሁ ትልቅ ነገር እንድታበረክቱ ለማሳሰብ ነው። ይህች ሀገር ካለችበት የድህነት አረንቋ የምትወጣው በእውቀት በጠገቡ አእምሮች፣ ቅን አስተሳሰብ በተሞሉ ልቦናዎችና ለሌሎች በሚኖሩ ስብዕናዎች መሆኑን አስታውሱ። ለዚህ ነው ከባድ ኃላፊነት አለባችሁ እምላችሁ። ከራሳችሁ አልፋችሁ ወጣቱ ትውልድ በእነኚህ ባህሪያት እንዲካን መስራት ይኖርባችኋል አሉና አተኩረው ተመለከቱን። ዝግጁነታችንን ጭንቅላታችንን ላይና ታች በመወዝወዝ ገለጽንላቸው። ኡስታዙ ቀጠሉ። ማንኛውም ሰው ለራሱ፣ ለቤተሰቡና ለሀገሩ በአጠቃላይ ለሰው ዘር የሚጠቅም የህይወት ሸክም ያስፈልገዋል። የሸክሙ የክብደት መጠን የሰውየውን የሰውነት ደረጃ ይናገራል። የደስታ መጠኑንም ይለካል። አንድ ወጣት በህይወት ውስጥ እጅግ በጣም ከባድ ሸክም ምንድን ነው ሲል አንድን ጠቢብ ይጠይቃል። የጠቢቡ ምላሽ ጥልቅ መልእክት ያዘለ ነበር አሉና ምን ሊሆን እንደሚችል ማሰቢያ ጊዜ ሰጡን። በርካታ የህይወት ሸክሞች ወደ አእምሮ የተተለተሉ። ከባድ መከራ፣ የሚወዱትን ሰው ማጣት፣ የንብረት መውደም፣ የዓመታት እስር፣ ስደት። ኡስታዙ ከአፍታ ቆይታ በኋላ የጠቢቡን መልስ እንዲህ ሲሉ አጫወቱን። በሕይወት ውስጥ እጅግ በጣም ከባዱ ሸክም የሚሸከሙት ነገር አለመኖር ነው የሚል ነበር የጠቢቡ መልስ አሉ። አሃ፣ ከባዱ ሸክም የሚኖሩለት ዓላማ አለመኖር ነው ማለት ነው አለ አሚር። የጠቢቡ መልስ ውስጡን እንደነካው በሚያሳበቀ ቅላጼ፣ አዎ፣ የሚኖርለት የላቀ ዓላማ ለሌለው ሰው ሕይወት አሰልቺ ነች። አሰልቺነቷም ራስን እስከ ማጥፋት የሚያደርስ አስከፊ ውሳኔ ላይ ይጥላል አሉና ንግግራቸውን ገታ አደረጉ። የላቀ ዓላማ ለመኖር ሕይወትን ምን ያህል እንደሚያከብዳት አሳይተውናል። የውጤቱን አደገኛነት በአጭር ቃላት ገልጸውልናል። ኡስታዙ ካቀረቀሩበት ቀና ብለው አይን አይናችንን በስስት እየተመለከቱ ምክራቸውን አስከተሉ። ልጆቼ፣ እውቀትን መገብየት፣ የአስተሳሰብ አድማሳችሁን ማስፋትና ለሀገር ለወገን የሚጠቅም ትልቅ ነገር ማበርከት ዓላማችሁ ሊሆን ይገባል። በዚህ ተግባራችሁም የግቦች ሁሉ ግብ የሆነውን የአላህን ውዴታ መጎናጸፍ ዋነኛና ብቸኛ ሐሳባችሁ ይሁን። ያ ሲሆን ሕይወት አስደሳችና አጓጊ ትሆንላችኋለች። በሕይወት መኖራችሁ በእርግጥም ትርጉም ይኖረዋል አሉን ኡስታዝ ሉቅማን በፈገግታ ተውጠው። ኢንሻአላህ አልን በውስጣችን ለትልቅ ዓላማ የተነሳሳን። ኡስታዝ ፈገግታቸው ሳይበርድ ንግግራቸውን ቀጠሉ። የአንድ ባለ ብዙ ሀብትና ንብረት ግለሰብ ገጠመኝ ታወሰኝ። ታሪኩን ካነበብኩት ዓመታት ተቆጥረዋል። የሰው ልጅ የሚኖርለት ዓላማ ሊኖረው ግድ እንደሆነ ስለሚያስገነዝብ አጫወታችኋለሁ አሉ ከመቀመጫቸው በመስተካከል። ኡስታዙ ደከመኝ ሰለቸኝ ሳይሉ ልምድና እውቀታቸውን በደስታ ያካፍላሉ። ይህን በማድረጋቸው ትውልዱን እንደሚታደጉ ይሰማቸውና ብርታታቸው ይጨምራል። የኡስታዝ ሉቅማንን ትረካ ለማድመጥ ጓጉተናል። ውይይታችን እጅግ መሳጭና አስተማሪ ነበር።
ኡስታዙ ለጆሮ በሚጣፍጥ ድምፃቸው ትረካቸውን ቀጠሉ። በቁሳዊ ሕይወቱ በእጅጉ የተሳካለት የሚባል አንድ ባለጸጋ ሰው ነበር። በባህር ዳርቻ ላይ የተገነባው የተንጣለለ ቪላ መኖሪያ ቤቱ፣ የግል አውሮፕላኑ፣ በሚሊዮኖች የሚቆጠር ገቢ የሚያስገኝለት ኩባንያው፣ በህብረተሰቡ ውስጥ ያለው የክብር ቦታ፣ እነኚህ ሁሉ ሕይወቱን ትርጉም ሊሰጡት አልቻሉም። ለመኖር ምክንያት የመሆን አቅማቸው ነጥፏል። እናም ግለሰቡ ሕይወት ሰልችቶታል፣ ሸክሟ ከብዶታል፣ የሚያረካው ነገር አጥቷል። ጭንቀትና መደበት ጓደኞቹ ሆኗል። ስለሆነም ከመኖር መሞትን መርጧል። ራሱን ሊያጠፋ ወስኗል። ከዕለታት በአንዱ ምሽት ራሱን ለማጥፋት ወደ መረጠው አንድ ረዥም ከፍታ ያለው ድልድይ አመራ። ሰዓቱ እኩለ ሌሊት ተቃርቧል። አካባቢው ጭር ብሏል። ወደ ድልድዩ ተጠጋ። ራሱን ቁልቁል ወደ ታች አምዘግዝጎ ለመጣል ተዘጋጀ። ያኔ ከሕይወት ሸክም እገላገላለሁ ሲል አሰበ። ከአሰልቺ ሕይወት ይህ አይነቱ ሞት እንደሚሻል ተሰማው። ራሱን ከመወርወሩ በፊት አካባቢውን በዓይኑ አማተረ። አንድ ነገር ላይ ዓይኑ አረፈ። በድልድዩ ጥግ ላይ አንድ ሕፃን ልጅ ኩርምት ብሎ ተቀምጧል። ትኩረቱን ሳበው። ሕፃኑ እዚህ ቦታ ላይ በዚህ ሰዓት ለምን እንደተገኘ የማወቅ ፍላጎት አደረበት። ቀረብ ብሎ አናገረው። የሕፃኑ ወላጆች በሕይወት እንደሌሉና የጎዳና ላይ ነዋሪ መሆኑን ተረዳ። ከምንም በላይ በዚህ ሰዓት እንዲህ ኩርምት ብሎ የተቀመጠው በረሃብ ምክንያት እንቅልፍ ሊወስደው ባለመቻሉ መሆኑን ሲገነዘብ ሕፃኑ ያለበት ሁኔታ በእጅጉ አሳዘነው። ሰውየው ራሱን የማጥፋት እቅዱን ለጊዜው አራዘመና ቢያንስ ይህንን ሕፃን ራቱን አብልቼው ልሙት ሲል አሰበ። ሕፃኑን ወደ አንድ ሬስቶራንት ወስዶ ራቱን በደንብ አበላው። የሕፃኑ ልጅ ዓይን በደስታ እንባ ተሞላ። ሰውየው ለሕፃኑ ያደረገው ትንሽ ነገር በሕፃኑ ላይ የፈጠረው ደስታ ለእርሱም ልዩ ስሜት ፈጠረለት። እቅዱን መፈጸም ስላለበት ይህንን ልጅ ራቱን አብልቼዋለሁ፣ አሁን ወደ ድልድዩ ሄጄ ራሴን ማጥፋት አለብኝ አለ በልቡ። ይህ ሐሳቡ ግን ብዙ መቆየት አልቻለም። እኔ ከሞትኩ በኋላ ማን ይመግበዋል? እስኪ ቢያንስ ለአንድ ሳምንት ያህል ልንከባከበውና ከዚያም እቅዴን እተገብራለሁ የሚል ሐሳብ ውስጡን አሸነፈው። ለአንድ ሳምንት ያህል ሕፃኑን በመንከባከብ አሳለፈ። ይህች ሳምንት በሕይወቱ ካሳለፋቸው ዓመታት ሁሉ አስደሳች ሆና አለፈች። ያ በችጋር አለንጋ ሲገረፍ የነበረ ሕፃን በአንድ ሳምንት ውስጥ ሰውነቱ ተመልሷል። ሰውየው ወደ ድልድዩ መሄድ አለበት። ራሱን የሚያጠፋበት ቀጠሮ ደርሷል። ዳሩ ግን አንድ ፈታኝ ሐሳብ አእምሮን ወጥሮ ያዘው። ይህንን ሕፃን ለማን ትቼው ልሙት? በእርግጥም የሕፃኑ ልጅ ሁኔታ በጣም ያሳሳል። ዳግም ለጎዳና መዳረጉ የሰውየውን ሕሊና ፈትኗል። ከዚህም በላይ ሕፃኑን በመንከባከብ ያገኘውን ደስታ በምንም ሊተምነው አልቻለም። ከራሱ ጋር ለረጅም ጊዜ ከተሟገተ በኋላ አንድ ውሳኔ ላይ ደረሰ። ሊያጠፋው ያሰበውን ሕይወቱን ይህንን ሕፃን በመንከባከብ ላይ ሊያውለው ወሰነ። አመቺ መጠለያ፣ ተመጣጣኝ ምግብና ተስማሚ አልባሳት ሊያቀርብለት ለራሱ ቃል ገባ። ምርጥ የሚባል ትምህርት ቤት ውስጥ በማስተማርና በመልካም ስነ ምግባር በማነጽ ለቁም ነገር ሊያበቃው ወሰነ። በዚህ ውሳኔ ሕይወቱን ትርጉም ሊሰጥ የሚችል ግብ አገኘ። ግቡን በማሳካት ላይ ራሱን በመጥመዱ ሕይወት አሰልችነቱ አብቅቶ አጓጊና አስደሳች ሆነችለት። በማኖር የመኖር ግብ እንበለው ይሆን አሉና ኡስታዙ ትረካቸውን አሳረጉ። ሕይወት ሸክምና አሰልቺ መሆኗ ቀርቶ ቀላልና አስደሳች ትሆን ዘንድ የምንኖርለት የላቀ ዓላማ መኖሩ የግድ መሆኑን ከታሪኩ ተገነዘብኩ። ከኡስታዝ ሉቅማን ጋር የነበረን ቆይታ ማራኪ ነበር። የዙሁር ሰላት እየደረሰ ነው። ኡስታዙ የግድግዳ ሰዓቱን ተመለከቱና ለዛሬ እዚህ ላይ ይበቃናል። ሌሎቹን ነጥቦች ባላህ ፈቃድ በሚቀጥለው ሳምንት እናያቸዋለን። ሌሎች ጓደኞቻችሁን መጋበዝ ትችላላችሁ።
እስካሁን የተነጋገርንባቸውን ጉዳዮች በግልም ይሁን በጋራ አብሰልስሏቸው፣ ተወያዩባቸው። ወደ ውስጣችሁ በመዋሃድ ማንነታችሁን በጽኑ መሰረት ላይ ለመገንባት ተጠቀሙባቸው። ልጆቼ፣ ገለል ብላችሁ በጽሞና የማሰብ ልማድን አዳብሩ። ይህ አይነት ልማድ በሕይወት ውስጥ የምታገኟቸውን ተሞክሮዎችና ትምህርቶች በጥልቀት ለመረዳት፣ ማንነትን ለማጽዳትና አዲስ ስብዕና ለመገንባት በእጅጉ ጠቃሚ ነው። አላህ ይጠብቃችሁ አሉና የአላህ እዝነትና ሰላም በነቢያት መደምደሚያ ላይ ይሆን ዘንድ ተማጽነው የዕለቱን መርሃ ግብር ቋጩ። ኡስታዝን ከልባችን አመስግነናቸው ተሰናብተናቸው ከቤት ስንወጣ ቀናት በፍጥነት ተጠቅልለው ሳምንቱ ቢደርስና ዳግም ብናገኛቸው ምኞቴ ነበር። ይቀጥላል።